ካሜራ ይሁን ወይስ ቀጥታ?
አሁን ቪዲዮ ነው፣ already live ነው።
አስጀምረሽዋል?
ሰላም ለእናንተ ይሁን። እንደምን ዋላችሁ? እንደምን ዋላችሁ? ይሄ የሃይማኖት ሰበካ ወይም ሌላ ነገር አይደለም እና በሌላ ነገር እንዳይሰማችሁ ለመሰብሰብ የሚያመችን ስፍራ ነው የመረጥነው እና የእግዚአብሔር ቃል ሲናገር ምሳሌ ላይ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። ድሃ ማለት ስድብ ማለት አይደለም። የዚህን ዓለም ድሆች እግዚአብሔር መርጧቸዋል ይላል እና ስለዚህ ይሄ ሁሉ ያደረገው ነገር ሁሉ በሰው ይዘጋጃል፣ ያዘጋጀው ግን እግዚአብሔር ነው ይላል። ከኔ የሆነ አንዳች ነገር የለም፣ ከሰዎች የሆነ አንዳች ነገር የለም። ይሄንን ሁሉ ነገር ያዘጋጀው የሰማይ አምላክ እግዚአብሔር ነው። እግዚአብሔርን እጅግ አድርጋችሁ አመስግኑት። ሰው ያው ፍቅሩን ሰው በአፍ ሊገልጽ ይችላል በተለያየ ነገር። ስለዚህ መቆረስ የሚለውን ነገር ልናሳይ ስለሆነ ጌታ ኢየሱስ ክርስቶስ ወይም ደግሞ እዚህ ጋር የተለያየ የራሳችሁ የሆነ ቤተ እምነት ሰዎች አላችሁ። እግዚአብሔር አምላክ ዓለምን በመውደድ አንድያ ልጁን ክርስቶስ ኢየሱስ ነው ለእኛ የሰጠንና ክርስቶስ ደግሞ ያስተማረን ከራስ ይልቅ የባልንጀራህን ጥቅም ፈልግ ነው የሚለው። ስለዚህ እግዚአብሔር አምላክን እጅግ አድርገን እናመሰግናለን። ስላየኋችሁ ደስ ብሎኛል። ወገኖቼ ናችሁ፣ ቤተሰቦቼ ናችሁ። ስለዚህ ያለምንም ፍርሃት ያለምንም መሸማቀቅ እግዚአብሔር ያዘጋጀውን ነገር ልናካፍላችሁ በመካከል አለ። ክብር ለእግዚአብሔር ይሁን። ያንን ነው ምለው። እግዚአብሔር ትልቅ አምላክ ነው። በዘመናት መካከል እግዚአብሔር ሰዎችን አይረሳም። ህይወት challenge ነው፣ ግን ያው ተስፋ የምናደርገው የሰማይ አምላክ እግዚአብሔር በቅርብ ይመጣል፣ ሁላችንንም ወደ ማሳረፍ ያደርሳል። እግዚአብሔር ይባረክ። ስለዚህ ሁሉ በእርሱ ሆኗል፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ተብሎ መጽሐፍ ቅዱስ ላይ ተጽፏል። በምንም አይነት ሁኔታ በዚህ situation ላይ ያላችሁ እግዚአብሔር እኛን የበታች አድርጎ ፈጥሯል ወይም ሰርቷል እንዳትሉ፣ እግዚአብሔር ይወዳችኋል። እግዚአብሔር አባታችሁ ነው። እግዚአብሔር ቤተሰቦቼ፣ ልጆቼ ሊላችሁ አያፍርም። ለዛ ነው እናንተ ባለጠጎች ወየውላችሁ እያለ ያስጠነቅቃል። እና በጌታ ደስ ይበላችሁ። ደግሜ ደግሜ እላለው፣ በጌታ ደስ ይበላችሁ። የማያፍር ድንገት ሰው ሊያፍርባችሁ ይችላል። ሰዎች no ሊሉ ይችላሉ። እግዚአብሔር ግን አያፍርባችሁም። ስለዚህ እኔ እግዚአብሔር የረዳኝ ሰው ነኝ። እግዚአብሔር ያገዘኝ ሰው ነኝ። ብዙዎቻችሁ ታውቁኛላችሁ። በዚህ በእናንተ ስፍራ ነው የተወለድኩት ያደግኩት። ግን ቢሆንም ከተወለድኩና ካደግኩበት ቦታ ላይ ያሉትን ወገኖቼን እንዳይ እንዳግዝ ባለኝ አቅም እግዚአብሔር ስለረዳኝ፣ አብረውኝ ደግሞ የእግዚአብሔር ልብ ያላቸው ሰዎች፣ ጥሩ የሆኑ ሰዎች በእንደዚህ ያለ ነገር በዚህ ብቻ የሚያበቃ አይደለም። ብዙ ህፃናቶች እንዳየኋቸው በሰፈር በመንደር ውስጥ የ nursery access የላቸውም። ብዙዎች በየመንገዱ በየተለያየ ቦታ እየሮጡ ነው ያሉትና እግዚአብሔር ቢረዳን ህፃናቶች የሚውሉበትን ስፍራ ለማዘጋጀት እየተንቀሳቀስን ያለንበት ጊዜ ነው። ከምንም በላይ በጸሎታችሁ ባላችሁ በምትሰሙበት ቦታ በቀበሌዋችሁ እንኳን ይሄ ጥሩ ስራ ሲሰራ encourage እንዲያደርጉን ገባችሁ። ሌላ ቢዝነስ የሚሰራ አይደለም። የእናንተ ልጆች አንዳንዶቻችሁ ትምህርት ቤት አይሄዱም። Middle class በተለያየ ስፍራ የሚሄዱ ብር ያላቸው ሰዎች ናቸው የሚሄዱት። ብዙ አብዛኛ ልጆች daycare ወይም ደግሞ የህፃናት መዋያ ነገር የላቸውም። እግዚአብሔር እኔ የማመልከው ጌታ ኢየሱስ ወይም ደግሞ መድኃኔዓለም የሚባለው አምላክ እንደነዚህ ያሉትን ህፃናቶች ቢያንስ እናቶቻቸው ሰርተው እንዲገቡ እነዚህ ልጆች የሚውሉበትን ስፍራ እንድሰራ ራዕይ አምጥቷል እግዚአብሔር። የሚሰሩትን ሰዎች ደግሞ እግዚአብሔር ሊያስነሳ ስለተናገረ ያ comfort zone የሆነውን ልጆቼን ጥዬ ቤቴን ጥዬ የመጣሁት እናንተን ብዬ ነው። አስቴርን ካወቃችሁ መጽሐፍ ቅዱስ ላይ ስለ ህዝቧ ነበር። አስቴርና መርዶክዮስ ስለ ህዝቧ ለመጮህ ነበር ተሰደው በሄዱበት ሰዓት እግዚአብሔር መርዶክዮስ ያለመናወጥና ያለመነሳት ጠብቆ ለህዝቡ ለውጥ የሆነ። ስለዚህ እግዚአብሔር ይህንን ነገር ስላሳሰበ ይህንን ነገር ለማድረግ እየተንቀሳቀስኩ ያለሁበት ሁኔታ ስለሆነ አብራችሁ የቻላችሁ በጸሎት ምንም እንደሌላችሁ አምናለሁ። ግን የምትጸልዩት ጸሎት ከእግዚአብሔር ዘንድ ይሰማል። ይህ ችግረኛ ጮኸ እግዚአብሔርም ሰማው ተብሎ ስለተጻፈ እግዚአብሔር ይሰማችኋል። የእናንተ ተስፋ እግዚአብሔር ብቻ ነው። ተስፋ የምታደርጉት ሰው የለም። ለምን? እኔ አጠገቦቻችሁ ስላየው፣ ከእናንተ ጋር አብሬ ስለኖርኩኝ፣ ስላደግኩኝ፣ ስላየሁኝ እኔ ከዘር ከነገድ ከቋንቋ የተዋጀው ሰው ነኝ። ማንንም በክርስቶስ አውቃለሁ።
ከሌላ ማቃችሁ ማንም የላችሁ። ለምን? ክርስቶስ ሞቶላችኋል። ክርስቶስ ይወዳችኋል። ክርስቶስ still ነው ስለ እናንተ ግድ ይለዋል። ስለዚህ በዛ ላይ ቆሜ ነው እኔ ወደዚህ ጋር የመጣሁትና ያ ነገር ስለሚሆን አብራችሁ ባላችሁ ቀበሌ ላይ ከመንግስት ጋር አብረን ልንሰራ ባለንበት ቦታ ላይ ለእነዚህ ህፃናቶች በልጅነታቸው ቶሎ ቶሎ እንዳይቀመጡ የሚውሉበትን ስፍራ እንድናዘጋጅ እየተንቀሳቀስን ያለ ነው። ያን ባላችሁበት በቀበሌ ቦታ በምናቀርብበት ቦታ ላይ እጃቸውን እንዲዘረጉ እናንተም የተቻላችሁትን ያህል ድጋፍ እንግዲህ ትሰማላችሁ ብዬ አምናለሁ። እንሰማለን ደግሞ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ደግሞ በእንደዚህ ያለው ሁኔታ ምሳን ልንበላ ደግሞ እግዚአብሔር ስላዘጋጀ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ሰብስቦ የሆነ የእግዚአብሔር ቃል ትክክለኛውን ቃል ከነገራቸው በኋላ ባዳቸውን አልሰደዳቸው፣ የሚበላ ነገር ሳር ላይ አስቀምጧቸው ብሎ የሚበላ ነገር ጥቂቱን ነገር አካፍሏቸዋል። እና ዛሬ ያለንን ነገር ልናካፍላችሁ፣ እሺ፣ ዛሬ ያለንን ነገር ልናካፍላችሁ ወደናልና እንግዲህ ያለውን የሰጠ ንፉግ አይባልም እንደሚባለው ፍቅራችንን ለመግለጽ ጥቂት የሆነ ነገር አድርገናል። እግዚአብሔር አምላክ ትልቅ አምላክ ነው፣ ድንቅ አምላክ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እየመጡም ያሉ አሉ። እንግዲህ ባለን ነገር share እየተደራረግን ከበቃ ይበቃል፣ መቼም እናባዛዋለን። ክብር ለእግዚአብሔር ይሁን። አሁን የምሳ ፕሮግራም ይኖረናል። ይህንን ያደረገው እግዚአብሔር ነው። ጌታ ኢየሱስ ይወዳችኋል፣ ይወዳችኋል። እውነቴን ነው የምላችሁ። እናንተ ደካሞች፣ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። እረፍት እርሱ ዘንድ ነው ያለው። ዓለም አያሳርፍም። ሀብታም ብትሆኑ አታርፉም። እውነቴን ነው የምላችሁ። እረፍት ያለው ትክክለኛው መስቀል ላይ በተሰራው በክርስቶስ ኢየሱስ ማረፍ ነው። ለዚህ ነው ሐዋርያው ጳውሎስ በእስር ቤት ቁጭ ብሎ ደግሜ ደግሜ ደጋግሜ እላለሁ በጌታ ደስ ይበላችሁ። ሃሌሉያ! የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ይመጣል፣ ይወስደናል፣ ያሳርፈናል። ይሄ የምድር ሁካታ ያቆማል። ክብር ለኢየሱስ ይሁን። እንዳታዝኑ። መድኃኔዓለም መልካም አምላክ ነው። አንዳንዶቻችሁ የጴንጤ ሰበካ እንዳይመስላችሁ። እኔ ጴንጤ አይደለሁኝም። እኔ የሞተልኝን ክርስቶስ መድኃኔዓለምን በመስቀል ላይ ስለ እኔ ራሱን የሰጠውን ብቻ የማመልክ ነኝ። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለመድኃኔዓለም ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! እግዚአብሔር ትልቅ አምላክ ነው። እንግዲህ ያለንን ነገር share እናደርጋለን። ክብር ለኢየሱስ ይሁን። እናንተ እህቶቼ አቡዬ ምናምን የምወዳችሁ የኦርቶዶክስ ተከታይ ብትሆንም ጥሩ ልብ ያላት በእውነት አቡዬ እግዚአብሔር ዘመንሽን አብዝቶ ይባርክ። እስኪ ተነሽና እኔ ባርካታለሁ። በጣም ለድሆች ልብ ያላት፣ በየሰፈሩ ያሉ የሚቸገሩትን ሰዎች እያደነች የምትነግረኝ በእውነት በእንባ ነው። በጣም ለሕዝቦቿ ፍቅር ያላት እህት ናትና የሰማይ አምላክ እግዚአብሔር ዘመንሽን አብዝቶ ይባርክ። ስለ አንቺ ጌታን እጅግ አድርጌ አመሰግናለሁ። እቺም አብሮ አደጌ መሰለች ትባላለች። I think so ካልረሳሁ ይቅርታ። ስለዚህ እንደነዚህ ያሉ መልካም መልካም ልብ ያላቸው አድነው በቃ በችግር በመከራ ውስጥ ያሉትን ሰዎች የሚነግሩ ሰዎች ናቸው። ካላቸው ነገር ደግሞ የሚያካፍሉ እህቶች ናቸውና እግዚአብሔር የተባረከ ይሁን። ይህ ሁሉ በእርሱ ሆኗል። ክብር ለኢየሱስ ይሁን። ከምንም በላይ ልብ ነው ያለው። ሰዎች ብር ኖሯቸው ልብ የላቸውም። Selfish ኦች ናቸው። ራሳቸውን የሚወዱ ናቸው። እግዚአብሔር ግን አልፎ ያለውን share የሚያደርግ ልብ ደግሞ ከእግዚአብሔር የተሰጠ ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ አሁን ወደ ምሳ ግብዣችን እንሄዳለን። እግዚአብሔር ትልቅ አምላክ ነው። ምሳቸውን ማደል እንጀምራለን።
እሺ፣ ችግር የለውም። ነይ ግቢ።
እጄ ልታጠብና ነይ። ምን ጋር ወርዛ
ውሃ አለ።
ስሩ መቀመጥ የለም።
እና አቡ ውሃውን ይስጡ፣ አንቺ እንጀራውን። አይ አልፈልግም። በቃ እንደዚህ አድርግ። እጅሽን ታጠቢ። ጭልፋ እዚህ ውስጥ አለ። ይኸው ማስክ እንኪ ውሰጂ። አዲስ ነው። አንድ እዚህ ስር ጭልፋ አለች፣ እናውጣላት።
ውሃውን አንዴ አድሉ። ውሃ አንዳንድ አድሏቸው። ውሃ አንዳንድ አድሏቸው። እንጀራውን እያጠፍሽ እያጠፍሽ አንድ አድርጊ። አንቺ ደግሞ ወጥ አውጭበት። ስንት ብር አለ? 500 ብር አልተወደደም? እሺ ይኸው እንኪ፣ ይሄ 200 ብር፣ ይኸው 500 ብር። ጌታ ኢየሱስ ይባርክ በዩ፣ ተባረክ በዩ። Okay እንኪ ቆይ፣ እሺ 500 ይኸው 50 ብር ላንቺ ነው ማለት ነው። Tip። ተባረኪ። በትንሹ መዝሙር ክፈት።
ካሜራማን አዲስ ነገር ነው የሚመስለው። አዲስ ነገር ካለ ነገር
Prophet ስልኩን አምጣ። ጨረስከ? ፎቶ አነሳ?
አዎ፣ በጣም ካሜራማን shoot ነው ማድረግ ያለበት። አዲስ ነገር ሲኖር።
Thank you.
በዚህ ሳምንት
ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ፣ ይደርስልን በማዳኑ። ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ፣ ይደርስልን በማዳኑ። ይራራልን የማይስቅ በውድቀታችን፣ በሐዘናችን የሚያጽናናን ኢየሱስ አለ። የሚራራልን የማይስቅ በውድቀታችን፣ በሐዘናችን የሚያጽናናን ኢየሱስ አለ። እርሱ ራሱ እንደ ሰው ተፈትኖ ብዙ አልፎበታል ሰውን ሆኖ።
ያኛው ይምጣ። ምን አልሽ? አዎ፣ እያመጣ ነው፣ እያመጣ ነው። እንትኑ ይምጣ። ይሄ አታክልቱ።
እርሱ
ህጻናቶች ወደዚህ
ውጡ
ወደዛ።
ያየናል የማያይ ሲመስል፣ ይሰማናል በብርቱ አለ የሚረዳን በዙፋኑ በመስቀሉ
ይኸው እዚህ ኑ ወደዚህ።
ይኸውላችሁ እቃ ያላችሁ አላችሁ፣ ፌስታል ነገር ፌስታል ያላችሁ ሰዎች አመጣላችኋለሁ። እሺ? አሉ እዛ ቦታችሁ።
ምን አልሽኝ?
ተዋንያን ማን ነው? ዳይሬክተር ማን ነው?
እኔ ነኝ።
ካሜራማን ማን ነው?
እኔ ነኝ። ዳይሬክተሩም ካሜራማኑም እኔ ነኝ።
የፍቅር መጀመሪያ አንተማ እንዴት ትልቅ ጌቱን የሰው መውደድ አይን አይቶ ሲጨነቅ የመውደድ ጅማሬው አንተማ እንዴት ትልቅ ከባህር ይዘልቃል የፍቅር ጥልቀቱ
ቤኪ መዘሙር ክፈተው።
ያላረኩላቸው ማዘር እኔ ያደርጋለሁ። ቆይ ይኸው ይቅርታ።
ወይ።
ዝም ትላለህ፣ እጨምራለሁ።
ይጨምራል፣ ይጨምራል። እሺ ይጨምራል። መዘሙር ክፈተው። እንትን አድርጎና መዘሙር ክፈታ እ አዎ፣ እዚህ ጋር እዛ እንትና ጋር እኮ ነው ያለው። ቤኪ ነው። ተገናኝቷል። የቤኪ ነው ወይ አንተ እሺ ለስስት ወይ ሄሎ፣ አቤት። ሄሎ፣ እግዚአብሔር ይመስገን። ማን ልበል? እ እ ምን?
No, no, no፣ ገመድ አልባውን ስጠው። ገመዱ ማይኩ ይቆራረጣል። እሱን ተው፣ ያለ ገመዱን ስጠው። አዎ፣ ገመድ አልባውን ስጠው።
Check one, check one። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን።
እንዴት ናችሁ? ድምጻችሁን ከፍ አድርጓ። እንደምን ዋላችሁ? እንደምን ዋላችሁ? በጌታ ደስ ይላችኋል? በጌታ ደስ ይላችኋል? እሰይ፣ ክብር ለእግዚአብሔር ይሁን። እኔም ደስ ብሎኛል። እግዚአብሔር መልካም አምላክ ነው። እግዚአብሔር ትልቅ አምላክ ነው። ለድሆች የሰጠ ለእግዚአብሔር አበደረ ነው የሚለው። ሰው ለእግዚአብሔር አበድሮ ምንድን ነው የሚያጣው? ምንም የሚያጣው ነገር የለም። እንግዲህ እኔ የመጣሁበትን ቦታ ባልነግራችሁ ደስ ይለኛል፣ ግን ዝም ብሎ እንዳልተዘጋጀ እንድታውቁት የመጣሁት ባህር አቋርጬ ወደ እንግሊዝ አካባቢ ነው። ባልነግር ደስ ይለኛል፣ ግን ከዛ ድረስ ሰዎችን አሳስቦ እግዚአብሔር እናንተን አስቦ እንደሚልክ እንድታውቁ ይሄንን እነግራችኋለሁ። እግዚአብሔር የተባረከ አምላክ ነው። አንድ ጊዜ የእግዚአብሔር ልጅ ኢየሱስ ክርስቶስ ሲመጣ ሁሉም ያበቃል። ባለጠጋም፣ ድሃውም፣ መልካም የሰራውም፣ ክፉም የሰራውም ሁሉም ያበቃል፣ ወደ ፍርድ ይመጣል። ስለዚህ ባላችሁ ሁኔታ በምታልፉት ብርዱ፣ ውርጩ፣ ችግሩ፣ መከራው እያለ ይሄንን አሳልፋችሁ እስካሁን ድረስ በህይወት አላችሁ። ይሄ ማለት ምንድን ነው? በእግዚአብሔር እጅ ስለተሰራችሁ እንጂ መከራው፣ ችግሩ፣ ረሃቡ፣ ጥማቱ ባለፈ ሰዓት የምትጠፉ ነበር። ስለዚህ እግዚአብሔር መልካም አምላክ ነው። ይሄን ያደረገው እንግዲህ የሰማይ አምላክ እግዚአብሔር ነው ያከናወነው፣ ያዘጋጀው። በዚህ ሁሉ ላይ ደግሞ ዛሬ ለስጋችን የሚያስፈልገውን ነገር በልተናል። ጥቂት የሆነ ነገር እግዚአብሔር ከሰጠን ነገር ጥቂት የሚሆን ነገር ነው። ህይወታችሁን ላይቀይር ይችላል፣ ግን የጊዜውን የኑሯችሁን ችግር በጥቂቱ ይሄን ነገር ባደርግ የምትሉትን ነገር ያመራችሁን maybe ሚሪንዳ ሊገዛላችሁ ይችላል፣ ብዙም አይደለም። ስለዚህ የፍቅር መግለጫ የሚሆነውን ጥቂት ነገር አዘጋጅተናል። ያዘጋጀውም እግዚአብሔር ነው። በዚህ አጋጣሚ እኔ እንግዲህ የእግዚአብሔር ልጅን ኢየሱስ ክርስቶስ የህይወቴ ጌታ አድርጌ የምከተል ሰው ነኝ። ስለ እኔ የሞተው፣ የተሰቀለው፣ ከሙታን ሕያው ሆኖ የተነሳው፣ ያረገው፣ ዳግም የሚመጣው ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ምዕራፌ በተዘጋበት ሰዓት አንዳንዶቻችሁ ታሪኬን ታውቃላችሁ። በአገሬ ሰዎች ናችሁ። ታሪኬን ስለምታውቁ ነው እግዚአብሔር እዚህ ጋር የመቀየሬ ምስጢር እግዚአብሔርና እግዚአብሔር ብቻ ነው። ሃሌሉያ! እግዚአብሔር ትልቅ ነው። ማንንም አይንቅም። ተስፋ እንደሌላችሁ ሰዎች እንዳታስቡ። እናንተ ለምድር ማሟያ አልተቀመጣችሁ፣ ለሆነ ስሌት አልተቀመጣችሁም። እግዚአብሔር አውቃችሁ ወገኖች ልኮኛል። ለምን ቢባል ወንጌል በእኔ ታያላችሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ልሰብካችሁ አይደለም፣ የሃይማኖት ቅስቀሳ አይደለም። ጌታ ኢየሱስ ክርስቶስ ኦርቶዶክስ አይደለም። ጌታ ኢየሱስ ክርስቶስ ፕሮቴስታንት አይደለም። ጌታ ኢየሱስ ክርስቶስ ካቶሊክ አይደለም። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ ብሏል። ከእኔ በስተቀር ስለ እናንተ የሞተ፣ ከአባቱ የወጣ፣ ወደ አባቱ የሚገባ፣ እናንተን ይዞ ስለ ኃጢአት፣ ስለ በደል፣ ስለ መተላለፍ የሚታይ እሱ ብቻ ነው። ክብር ለኢየሱስ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ልጅ ከሆንክ ደግሞ በክርስቶስ ኢየሱስ የእግዚአብሔር ወራሽ ነህ። ሃሌሉያ! ኢየሱስን ስንናገር shame አይዘንም። ለምን ቢባል በእኛ shame አልያዘው። ዛሬ እግዚአብሔር ወደ ባለስልጣናቶች ቤት አልሄደም። ብር ወዳላቸው ሰዎች ጋር አልሄደም። ሕዝቤ ብሎ የላከኝ ወደ እናንተ ጋር በሰው ልትታዩ ቤት የሌላችሁ ደጅ የምታድሩ ፊታችሁ ደስ የማይል ሊሆን ይችላል፣ ግን የሰማይ አምላክ እግዚአብሔር ይወዳችኋል። ሃሌሉያ! ክብር ለእግዚአብሔር ይሁን። የእግዚአብሔር ፊት በእናንተ ላይ ይታያል።
ስለዚህ ይሄ ትልቁ እግዚአብሔር በሰማይ አለ። ሃሌሉያ! ክብር ለኢየሱስ ይሁን። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አለ። ብርሃን ነው። ለዘላለም ደግሞ ተስፋ ተዘጋጅቶላችኋል። ተስፋ እንደሌላችሁ ሰዎች እንዳታዝኑ። በሰማይ ተስፋ አለ። በሰማይ እረፍት አለ። ወገኔ ዛሬ የለህም፣ ዛሬ ታለቅሳለህ፣ ዛሬ ቤት የለህም፣ ደጅ ነው የምታድረው። የእግዚአብሔር መንግስት ለአንተ ተዘጋጅቷል። ግን በማመን ኢየሱስን የህይወት ጌታ በማድረግ። ለዚህ ነው ሮሜ ምዕራፍ 12 ቁጥር፣ ሮሜ ምዕራፍ 10 ቁጥር 9 ላይ የራሳችሁን መጽሐፍ፣ ቤታችሁ ያለውን መጽሐፍ ገለጥ አድርጋችሁ ብታነቡ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። የመዳን ቀን ዛሬ ከዛሬም አሁን ነው ይላል። ወገኖቼ ይሄ የእናንተ ውሳኔ ነው። ገባችሁ? በልባችሁ ስለ እናንተ የሞተው በመስቀል ላይ የተሰቀለው ሆምጣጤ የጠጣው 3 ቀን በመቃብር ያደረው ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ያለ የነበረ የሚኖር አምላክ ነውና ይሄንን እላችኋለሁ። ሃይማኖት የመቀየር አንዳንድ ሰዎች ስላልገባቸው የሃይማኖት መቀየር አይደለም። ባላችሁበት ቦታ በየድርጅቱ ጴንጤ ድርጅት ነው፣ ኦርቶዶክስ ድርጅት ነው። ግን የሞተላችሁ መድኃኔዓለም ነው። የሞተላችሁ አማኑኤል ነው። የእናንተ ዋጋ የከፈለ እርሱ ነው። በእርሱ ልታፍሩ አይገባም። ስለዚህ አዎ ኢየሱስ ጌታ ነው እናገራለሁ። በልቤ ደግሞ ሙታንን ሕያው አድርጎ ተነስቶ ወደ አባቱ ይሄዳል፣ ዳግም ሊመጣ ይወስደኛል የሚል ሰው ካለ ምንም የምታደርጉት ነገር የለም። ይህንን ቃል ብቻ አምናችሁ መናገር ነው። ፈቃደኛ ከሆናችሁ እጃችሁን አውጡ። ይህንን ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። በዚህ መካከል ስር ያላችሁ ኢየሱስ ስለ እናንተ በመስቀል ላይ ሲያርፍ ሲሞት ራሱን ሲሰጥ አላፈረም። የምታፍሩበት ከሆነ ሲመጣ ያፍርባችኋል። ሌላ ምንም የምትደረጉት ነገር የለም። ኢየሱስ እውነት ነው፣ ጌታ ነው። በአፌ መሰክራለሁ። እግዚአብሔር ከሙታን አስነስቶታል። በልቤ አምናለሁ። ዛሬ ከመንፈስ እወለዳለሁ የምትሉ ካላችሁ ለምን መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ በማን በጌታ በኢየሱስ ስም ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም ከመንፈስ ተወለዱ ይላል። ስለዚህ ይሄ ነው። ይህንን ጌታ በእውነት አምነዋል የምትሉ ካላችሁ አንድ ቁጥር እጃችሁን ብቻ እንድታሳዩ ነው የምፈልገው። እግዚአብሔር ይባርክሽ። ትክክለኛ ምርጫ መርጠሻል። ሃሌሉያ። ካላችሁ እነግራችኋለሁ፣ የምድር ነገር ጠፍቶባችሁ የሰማይ እንዳይጠፋባችሁ ይሄንን ጌታ የህይወታችሁ ጌታ አድርጋችሁ ተከተሉ። ይሄንን ስላችሁ መድኃኔዓለም ቤተክርስቲያን ሂዱ አትሂዱ፣ ጴንጤ ጋር ሂዱ እያልኳችሁ አይደለም። የትም እንዳትሄድ ህይወትን ለክርስቶስ ስጥ እያልኩ ነው። አንዲት እህት እዛ ጋር አግኝቻለሁ፣ ልጅ የምታጠባ እህት። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ሲናገር ሲያስተምር ብዙዎች ሰምተው ሄደዋል። ካላችሁ ወገኖቼ እጃችሁን አሳዩ። ሁለት እዛ ጋር እግዚአብሔር የተባረከ አምላክ ነው። 99ኙን በግ ትቶ አንዱን በግ ፍለጋ የሄደው ጌታ ዛሬ ይፈልጋችኋል። ይሄንን የሃይማኖት ስብከት እንዳታደርጉት። ለስጋችሁ በልታችኋል፣ ግን ነገ ልትጠሩ ትችላላችሁ። ነገ የምትሞቱ ትኖራላችሁ፣ ከነገ ወዲያ የምትሞቱ ከዓመት በኋላ። አሁን እናንተን ለማምጣት ስመጣ እዛ ጋር አንድ ልጅ ሞቷል። መድኃኔዓለም በራፍ ላይ አንድ ልጅ ሞቷል። አይተዋል አይደል ባባ? የሚቀብረው የለም። በሆነ ጨርቅ ብቻ እናንተ ናችሁ አይደል የገነዛችሁት? የሚቀብረው ጠፍቶ ፀሐይ ላይ ጥለውት ነው የመጡት። ህይወት እንዲህ ነው ወገኔ፣ ህይወት እንዲህ ነው። ስለዚህ ይህንን ጌታ በስጋ ብትሞት ከላይ የእግዚአብሔር መንግስት ይጠብቃል። ከእሳት የምታመልጠው በክርስቶስ ኢየሱስ ብቻ ነው። ካላችሁ አንድ ቁጥር፣ ሁለት ሰው አይቻለሁ፣ ሶስት ሰው። እግዚአብሔር ይባርክሽ። ትክክለኛ ምርጫ ነው የመረጥሽው፣ እነግርሻለሁ። እግዚአብሔር የተባረከ ይሁን። ሃሌሉያ። አራት፣ ክብር ለኢየሱስ ይሁን። እንደናንተ ያለውን ነው እግዚአብሔር የሚፈልገው፣ እንዳንቺ ያለውን ነው ግድ የሚለው። እነዚህ ሶስት ሰዎች እኔ እግዚአብሔር የተባረከ ይሁን አገኛቸዋለሁ። እዛ ጋር አንድ አለች፣ አራት ሰዎች። ክብር ለኢየሱስ ይሁን። አንድ ደቂቃ ነው የምሰጣችሁ። ከዛ በኋላ ወደ ፕሮግራሜ እሄዳለሁ። እግዚአብሔር የተባረከ አምላክ ነው። የእግዚአብሔር መንግስት በልመና ሳይሆን በፍቃድ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ሶስት ሰዎች እዚህ ጋር በሚገርም ሁኔታ ቤት የሌላቸው ምስኪን የሚመስሉ ድሃ የሚመስሉ ሰዎች ይህንን የክርስቶስን የህይወታቸው ጌታ ሊያደርጉ ምን ብለዋል? ወስነዋል። እስኪ ተነሱና እጸልይላችኋለሁ። ትንሽ ደቂቃ ብቻ።
አንድ ደቂቃ ማለት መጽሐፍ ቅዱስ የሚለውን እንላለን። እግዚአብሔር የተባረከ ይሁን። ዛሬ እናንተ ልጆች ናችሁ። አባ አባ የምትሉበትን የልጅነት መንፈስ ትቀበላላችሁ። ስለ እናንተ እግዚአብሔር ይነሳል። ሃሌሉያ! ይሄንን ጌታ በልቤ አምነዋለሁ የምትሉ ካላችሁ ተነሱ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ አያሳፍርም። ኦ አባባ እግዚአብሔር ይባርኮት። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እነዚህ ሰዎች በመድኃኒዓለም ቤተክርስቲያን በራፍ ላይ የሚቀመጡ ነው፣ ግን ዛሬ እግዚአብሔር መዳን ያደረገላቸው። ሃሌሉያ! ኢየሱስ ያድናል። እግዚአብሔር ልጅ ኢየሱስ ክርስቶስ ይወዳቸዋል። ክብር ለኢየሱስ ይሁን። ሃሌሉያ! አሁን ምንም የምታደርጉት ነገር የለም። ይህንን ነው confess በልባችሁ ያለው አምናችሁ የምትናገሩት። እኔ የምለውን አብረን እንላለን። እግዚአብሔር አባት ሆይ፣ ይሄን ጊዜ ስለሰጠኸኝ
ወደዚህ ቢመጡ አይሻሉም?
እሺ፣ እዚህ ጋር ነው። ኑ፣ ያችን ልጅ ኑ።
በዛው ነው።
ክብር ለኢየሱስ ይሁን። እንዳታፍሩ። በመስቀል ራቁቱን ሲንጠለጠል ስለ እናንተ አላላፈረም። ክብር ለኢየሱስ ይሁን። ወደ ዘላለም ሕይወት ነው የገቡት። ይሁን እሱ አባባ እዛ ጋር የሚቆሙ። ክብር ለኢየሱስ ይሁን። ሃሌሉያ። ኑ ወደዚህ ኑ። እውነቴን ነው የምላችሁ፣ ከዘላለም ሲኦል አምልጡ። ከምድር ላይ ሳይመቻችሁ የሰማዩ እሳት እንዳይጠብቃችሁ ማምለጥ በልጁ በክርስቶስ ኢየሱስ ነው። ክብር ለኢየሱስ ይሁን። እግዚአብሔር አባት ሆይ፣ ይሄን ጊዜ ስለሰጠኸን እናመሰግንሃለን። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። አንተን ጌታ ኢየሱስን የሕይወቴ ጌታ አድርጌ እከተላለሁ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም፣ በልጅ በክርስቶስ ኢየሱስ ደም እጠብ። ልጅ ስላደረግከኝ አመሰግንሃለሁ። የዘላለም አባትና አምላክ እግዚአብሔር አባት ሆይ፣ በምትሄድበት መንገድ የምመራህ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እነዚህን እህት ወንድሞችን፣ እነዚህን አባት እግዚአብሔር አባት ሆይ ስለተቀበልካቸው፣ ዛሬ ልጅ ስላደረግካቸው፣ በሰማያዊ መዝገብ ስማቸው ስለተጻፈ እጅግ አድርጌ አመሰግንሃለሁ። በሚሄዱበት መንገድ እንድትመራ፣ መንገድ እንድታሳያቸው፣ ድምፅህን እንዲሰሙ፣ በነገር ሁሉ እንድትረዳቸው የሰማይ አምላክ እግዚአብሔር አባት ሆይ ለአንተ አሳልፌ እሰጣለሁኝ። እነዚህም ደግሞ ማንም በክርስቶስ የተወለዱ እህቴ ስለሆኑ፣ አባቴ ስለሆኑ፣ ወንድሜ ስለሆነ፣ ወገን ስለሰጠኸኝ እግዚአብሔር አባት ሆይ፣ ከዘር ከነገድ ከቋንቋ ተዋጅታችኋል ተብሎ ስለተጻፈ ዛሬ እነዚህን ሰዎች ቤተሰብ አድርገህ ለእኔ ስለሰጠኸኝ አቤቱ እግዚአብሔር ሆይ አመሰግንሃለሁ። ከብዙ ጻድቃን ይልቅ በአንድ በኃጢአተኛ በሚመለስ በሰማይ መላእክት ዘንድ ታላቅ ደስታ ነው ተብሎ እንደተጻፈ ይህ ደስታ ዛሬ በሰማይ ስለተፈጸመ፣ ዛሬ በዚህም በእኛ ላይ ስለተፈጸመ እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። ኢየሱስን የሕይወቴ ጌታ አድርጌ እከተላለሁ። ክብር ለኢየሱስ ይሁን። ዛሬ ልጅ ናችሁ። ዛሬ በሰማይ መዝገብ ተጽፏችኋል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ሲያስተምር አጋንንትን አውጥተው ሲመጡ በዚያ አትደነቁ፣ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ አለ። ዛሬ ድሃ ልትመስሉ ትችላላችሁ። ልብሳችሁ ላያምር ይችላል። በሰማያዊ መዝገብ ስማችሁ ተጽፏል። ሃሌሉያ! ደስ ብሎኛል። ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ትልቅ አምላክ ነው። እናንተ ለእኔ ወገኖቼ ናችሁ። ክብር ለኢየሱስ ይሁን። ታላቅ ምርጫ መርጣችኋል። ማርያም መልካም ትመርጣለችና ከእርሷም አይወሰድባትም ተብሎ ተጽፏል። ክብር ለኢየሱስ። አገኛችኋለሁ። መጨረሻ ላይ ቁጭ በሉ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ ጥቂት ነገር እናካፍላችኋለን። ብዙም አይደለም፣ ጥቂት ነገር የፍቅር ስጦታ ነው የምናደርገው። በዚህ አጋጣሚ እኔ ኦንላይን ላይ ፌስቡክ ላይ 10 ዓመት ያህል ጌታ ኢየሱስ ክርስቶስን እሰብካለሁኝ። የምሰብከው በገንዘብ አይደለም። አንዳንድ ሰዎች በገንዘብ ሰርቼ፣ በእናንተ ገንዘብ ሊሰራ አይደለም እኔ እዚህ የምመጣው። በደንብ አድርጋችሁ እወቁ።
ድርሼ እግዚአብሔርን አገለግላለሁ። አብረውኝ የሚገለገሉ የእግዚአብሔር ሕዝቦች አሉ። ስለዚህ ጸጋን በነፃ ከሰጠዋቸው እንደናንተ ያሉትን ድሆች ደግሞ እንዲረዱ እነግራቸዋለሁ። ስለዚህ ልባቸው የተከፈተ አንዳንድ እህቶች፣ ወንድሞች አብረውኝ እናንተን ሊረዱ እጃቸውን የሚዘረጉ ሰዎች ስላሉ አብረን የምንሰራ ሰዎችን እግዚአብሔር አምላክ ዘመናቸውን አብዝቶ ይባርክ። እንደነዚህ ያሉትን ሰዎች ልንረዳ ልናግዝ፣ እዚህ ጋር ያሉ ህፃናቶች ወደዛ ብታደርግ መልካም ነው። እንደነዚህ ጋር እነዚህ ህፃናቶች ወደዛ አድርገው፣ ቪዲዮ እኔ ጋር ምንም አይሰራም። ቪዲዮን ወደዛ አድርገው። እንደነዚህ ያሉ ህፃናቶች ደጅ ነው የሚያድሩት። አሁን እዛ ጋር ያለች ህፃን አለች፣ በጣም ሰውነቷን ታካለች። ይሄ ችግር ምንድነው? ገላ የመታጠብ ነው። ገላቸውን አይታጠቡም፣ look after አይደረጉም። እንደነዚህ ያሉ ህፃናት፣ no, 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 no፣ እንደነዛ ያሉትን ህፃናቶች look after የማድረግ ፕሮግራም ነው እና ወገኖቼ እባካችሁ አብራችሁ እንድትቆሙ በጌታ ፍቅር እናሳስባለን። ወንድሜ no፣ ህፃናቶችን እንደዛ አይደረግም። እሺ፣ ፍቅር ልትሰጣቸው ነው የሚገባው። ጌታ ኢየሱስ ክርስቶስ ሲናገር ህፃናቶችን አትከልክሏቸው፣ ወደ እኔ ይምጡ አለ። እንደዛ እንዳታረጋቸው እሺ። እግዚአብሔር መልካም አምላክ ነው። ስለዚህ እባካችሁ የሚያሳዝኑ ናቸውና እነዚህን ሰዎች አብረን እንድንረዳቸው አሁንም በጌታ ፍቅር ጥያቄ አቀርብላችኋለሁ። ጌታ ኢየሱስ ክርስቶስ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም፣ ስታሰር አልጠየቃችሁኝም፣ ስታመምም እንደዛው ያለው እንደነዚህ ያሉትን ነው ወገኖቼ። ስለዚህ እግዚአብሔር ጥሩ opportunity ውን አዘጋጅቷል። ይሄ ልብ ያላችሁ አብራችሁን እንድትሰሩ በፌስቡክ contact እንድታደርጉኝ በጌታ ፍቅር እጠይቃለሁ። እግዚአብሔር ይባርካችሁ። በብዙም በጥቂቱ ሴትነቴ እንዳይገድበኝ አብራችሁ በጸሎት በተለያየ ነገር የቆማችሁ ሰዎች የሰማይ አምላክ እግዚአብሔር ይባርካችሁ። ዋጋችሁን ከላይ ከሰማይ ታገኛላችሁ። እህቴ Prophet ፍሬህይወት እግዚአብሔር ዘመንሽን አብዝቶ ይባርክ። እናንተ የእግዚአብሔር ባሪያዎች፣ አገልጋዮች እግዚአብሔር ይባርካችሁ። በብዙ በብዙ ተባረኩ። እጆቻችሁን እያንዳንዱን ነገር እንድንሰራ ቤትሽን፣ እያንዳንዱን ነገር ጊዜሽን በማደርገው ነገር አብረሽን ስለምትተጊ ጌታ ይባርክሽ። እንግዲህ ሙሴ ብድራቱን ትኩር ብሎ ተመልክቷል ተብሎ ስለተጻፈ ብድራትሽን ትኩር ብለሽ ስለተመለከትሽ ነው። እስኪ ስለ ትናንቱ አንድ ነገር እንበል። በሚገርም ሁኔታ ከእሷ ጋር ነበርኩኝ ትናንትናና ማታ ላይ ቀንም ሙሉ ስልክ ይደወል ነበረ። ያው ስልኩን አላነሳውም። እንደ ድንገት ማታ ላይ ተደወለ፣ አነሳ። እዚህ ጋር መጥራት ባይፈልግ ስንት ሰዎች ነበር ያለ?
13 ቄስና ደብተራዎች ናቸው።
ስልክ ደውለው ጌታ ነው
ለጌታ እጃቸውን ሰጥተዋል። እስቲ ክብር ለእግዚአብሔር ይሁን። ለጌታ ክብር አምጡ። ሃሌሉያ። መጽሐፍ ሲናገር በምንም አትደነቁ ይላል። በምትበሉት ነገር፣ በፈውስ ልሳን በመናገራችሁ ክብር ለእግዚአብሔር ይሁን። አትደነቁ። በሚታየው መኪና፣ በሚታየው ቤት፣ ባላችሁ መልክና ባላችሁ ነገር አትደነቁ ይላል መጽሐፍ። ልትደነቁ የሚገባው ይላል ስማችሁ በሰማይ መዝገብ ስለተጻፈ ያ ሃሌሉያ ሃሌሉያ፣ በዛ ተደነቁ ይላል። ክብር ለእግዚአብሔር ይሁን እና በትላንትናው ዕለት እግዚአብሔር 13 ነፍሳት ሰጥቶናል። ክብር ለጌታ ይሁን። እስቲ ለጌታ ክብር አምጡ። ኢየሱስ ማን ነው? አትደነቁ። ዛሬ በበላችሁት ነገር አትደነቁ። ሰዎች መኖሪያ ቤቱ ስለሚኖሩ፣ መኪና ስላላቸው፣ ቤት ስላላቸው እንዳትደነቁ። ልትደነቁ የሚገባው በሰማዩ አምላክ በእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ዛሬ በጆሮአችሁ ሰምታችኋል። ነገ እግዚአብሔር ደግሞ ይተክላችኋል። እናንተ ነገ ለተቸገረው ታበላላችሁ። ነገ የወደቀን ሰው የምታነሱ ሰዎች ትሆናላችሁ። እግዚአብሔር ይባረክ። እንደዚህ ወድቃችሁ አትቀሩም። ምክንያቱም የሰማይና የምድር አምላክ የሆነው እሱን እግዚአብሔርን ምን ብላችኋል? ይዛችኋል። ሃሌሉያ ሃሌሉያ። የፍጥረታት ሁሉ ፈጣሪ የሆነው፣ የአማልክት ሁሉ አምላክ የሆነውን፣ ይህንን ቀን የሚሰጠንን፣ ማታን ደግሞ የሚያመሽልን፣ ማታውን እንደገና ቀን የሚያደርግልን ማን ነው? እግዚአብሔር ነው። ያለ ገንዘብ የምትተነፍሱትን ኦክሲጅን የሰጣችሁ ማን ነው? እግዚአብሔር ነው። ክብር ለጌታ ይሁን። የምትበሉት ነገር በሰውነታችሁ process ሆኖ ተፈጭቶ ጨጓራችሁ፣ ልባችሁ፣ ኩላሊታችሁ እንዲሰራ ያደረገው ማን ነው? የምትበሉት ምግብ አይደለም። ይሄ የእግዚአብሔር ድንቅና ተአምር ስራ ነው። ሃሌሉያ። መጽሐፍ ሲናገር ልጅ በእናቷ ማህፀን እንዴት እንደምትስማማ እንደማታውቁ። ሃሌሉያ። እግዚአብሔር እንደዚሁ ለእናንተ ብዙ ነገር ይሰራላችኋል። አሁን ሃይማኖት ቀይሩ አይደለም፣ ጴንጤ ሁኑ አይደለም። አሁን እናንተ እንደዚህ እንደዛ ሁኑ አይደለም። እኔ የምላችሁ አንድ ነገር ነው። የሰማዩን ጌታ እግዚአብሔርን በሕይወታችሁ ላይ አክብሩ። ጌታ ኢየሱስ ክርስቶስ ለአንቺም ሞቷል። ጌታ ኢየሱስ ክርስቶስ ለአንተም ሞቷል። በቀራንዮ መስቀል ከ2000 ዓመት በፊት ለእኔና ለእናንተ ነው ደሙን ያፈሰሰው። ክብር ለጌታ ይሁን። ለባለስልጣን አይደለም፣ መኪና ላለው አይደለም። ሃሌሉያ! ጌታ ኢየሱስ ክርስቶስ ለእኔና ለእናንተ በመስቀል ላይ ክቡር የሆነውን ደሙን አፍስሷል። አንቺ ክቡር ሰው ነሽ፣ አንተ ክቡር ሰው ነህ። እስቲ ኢየሱስ ይወደኛል በሉ። እጃችሁን ከፍ አድርጉና እስኪ ኢየሱስ እንደሚወዳችሁ የምታውቁ ኢየሱስ ይወደኛል በሉ እስቲ። ክብር ለእግዚአብሔር ይሁን። ይህንን ቀን ማየት እየፈለገ ያላዩ ብዙ ሰዎች አሉ አይደለ እንዴ? ይህንን ቀን ማየት እየፈለጉ ብዙ ሰዎች አላዩ። ለምን እንደሆነ ታውቃላችሁ? ይሄ እግዚአብሔር ፍቃድ አልነበረም። እግዚአብሔር በእድሜያችሁ ላይ ይህንን ቀን ጨምሮላችሁ። የጨመረላችሁ አጎታችሁ ነው እንዴ? የጨመረላችሁ እናታችሁ ናት? ማን የጨመረላችሁ ይህን ቀን? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ጌታ ሁል ጊዜ በሕይወታችሁ ላይ ሹሙ። ኢየሱስ ለእናንተ እንደሞተ እመኑ። ኢየሱስ ለእናንተ ሞቷል። በሶስተኛው ቀን ከሙታን ተነስቷል። በአብ ቀኝ ቁጭ ብሎ ስለ እኔና ስለ እናንተ ይማልዳል። ስለ እኔና ስለ እናንተ ኃጢአት የሞተው ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ከቅድስት ድንግል ማርያም የተወለደው። ሃሌሉያ! ከቅድስት ድንግል ማርያም ተወልዶ ለእኔና ለእናንተ ኢየሱስ ክርስቶስ ደሙን አፍስሶ፣ ሃሌሉያ፣ ሞቶ በሶስተኛው ቀን ከሙታን ተነስቶ፣ ክብር ለእግዚአብሔር ይሁን። አሁን በአብ ቀኝ ስለ እኔና ስለ እናንተ ይማልዳል። ይህ ክቡር ደም የፈሰሰላችሁ እናንተ ክቡር ሕዝብ ናችሁ። ጌታ ይባረክ። ስለዚህ በምንም አትደነቁ። ልትደነቁ የሚገባው ስማችሁ በሰማይ መዝገብ ስለተጻፈ ነው። ይህ ሁሉ የምታዩት ዓለም ያልፋል። ይህ ሁሉ የምታዩት ገንዘብ ምን ይላል? ያላለፈ ቀን አለ? ያላለፈ